ቆይ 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 ቆይ፣ ሳራ ተብዬ አንቺ አጁዛ ሴትዮ ማለት ነው። ምን ነው ካለኔ ሰው የለም፣ ካለኔ famous የለም፣ ካለኔ ሚዲያውን በቃ ተቆጣጠርኩት፣ ካለኔ በቃ ሰው አይናገር፣ ካለኔ ንግግር የሚችል የለም አልሽሳ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለቤቴ አዲስ ከሆናችሁ share፣ like፣ subscribe ማድረጋችሁን አትርሱ። እስቲ ወደ ቪዲዮ እንሄድና ከዛ ሀሳብ አስተያየት እንሰጣለን። ቡጨቃ ላይ ነን። በነገራችን ላይ እየነዳሁ ነው ማለት ነው። እንግዲህ ወደፊት መኪና እንኳን ብንገዛ ሀገር ስንገባ መለማመዱ አይከፋም ማለት ነው። እና እንደዛ ነው ማሮቼ ገልቦቼ ማለት ነው። እስቲ ምን አለች ሳራ ዘሙካ እንደዚህ ልትናገር የቻልሹ በምንድን ነው ልትሉ ስለምትችሉ ወደ ቪዲዮ እንሄድና ከዛ ደግሞ ሀሳብ አስተያየታችሁን ትሰጣላችሁ ማለት ነው። ዳይ ወደ ቪዲዮ።
እንዴ የመጀመሪያ ናችሁ። ማንም በሌለበት ዛሬ ሁሉ ፍን ፍን በሚልበት ሰዓት ዛሬ ማንም ማሪ 50,000 follow ካለሽ እኮ ምስርዬ እኔ famous ነኝ ምናምን ነው እኮ የምትይው። ኢክራም እኮ የድሮ ናት፣ የድሮ እኛ እንኳ አልነበርንም። ከዛ ከእንትኗ ጋር በቃ ይሄ ከሚያምረው ስብዕናዋ ጋር ኢክሩ እኮ ይሄ በየሺሻ ቤት አታያት ምን አታያት፣ ካለባበሷ ከስርዓቷ ጀምሮ በጣም የምትወደድ ልጅ ናት እኮ። አዳሜ ወተሽ ብትይ ማን አባሽ ይሰማሻል? ቀን የጣለው ምናምን ምን አባሽ ነው ቀን የጣላት ቆሻሻ። ማንም ቀን የጣለው የለም። በዛ ለ follow ብለሽ ነው እከካም። መስራት ትችላለች፣ ራሷ መለወጥ ትችላለች። ሁሉም ሰርቶ ነው የሚያገኘው። ሁሉም ሰርቶ ነው የሚለወጠው። ገና ገና ብዙ ነገር የሚጠብቃት ናት። ምንድን ነው ወንድ ቢሄድ ወንድ ይመጣል። خلاص በቃ ይክሩ እኮ በጣም ብዙ ነገር የሚጠብቃት ልጅ ናት። ቀን ጥሏት ብር የለው ድሃ ማን ይወደዋል? እከካም የአይምሮ ድሃ ነው የሚበልጠው ከእንትን ድሃ የአይምሮ ድሃ አይምሮ ድሃ። እናንተ አሁን የአይምሮ ድሃ ናቸው አስተሳሰባችሁ። ምክንያቱም ያኔ አሁን ኢክራም ገንዘብ የላትም ቀንጥሏት ብላችሁ የምታስቡ ቆሻሻዎች፣ ማጣት ማግኘት እንደዚህ ነው። በቃ ምንም ነው ሲጀመርም አላጣችሁ።
እንግዲህ ውድ ቤተሰቦቼ እንግዲህ ቪዲዮን እንደሰማችሁት ይመስላል። ቪዲዮን አይተን ተመልሰናል ማለት ነው። ሳራ ተብዬ እንግዲህ ኢክራም ለምን ትረዳለች? ደሃ አይደለችም፣ ስንት የሚረዳ አለ። እኔ እኮ የገዛ ጓደኛ በዙሪያ ያለ ሰው ነው ማጽዳት ያለብን ምለው በምክንያት ነው። እንግዲህ ለምን ትረዳለች? መረዳት የለባትም፣ famous ናት። ዩቱቧ ቲክታኳ ራሱ ከዛ በላይ ነው ገንዘብ የሚከፍላት። እናንተ ምን ሆናችሁ ነው? እሷ መቼ ያጣች? ስንት የሚረዳ አለ ብላ እንግዲህ ቁጥር አንድ ተቃዋሚ ሆና ተገኝታለች ማለት ነው። ሱብሃናላህ። ይሄንን ቪዲዮ ከራሴ ህይወት ጋር ነው change ያደረገው ማለት እኔ ልክ እስር ቤት ስገባ አብረውኝ በዙሪያ የነበሩ ጓደኛ ወዳጅ የነበሩ ልክ እስር ቤት ስገባ በእኔ ላይ ቪዲዮ እየሰሩ ያለፈ ቪዲዮ እያመጡ ያላረኩትን አረገች እያሉ ቁጥር አንድ ጠላት የሆኑ ጓደኞቼ ናቸው። እና ብዙ ጊዜ የሩቅ ሰው ሳይሆን የሚያጠቃችሁ የቅርብ ሰው ነው። በቃ የማትጠብቁት ሰው፣ የሩቅ ሰው እኮ እገሌ ጠላቴ ነው፣ እገሌ እንደዚህ ነው ብላችሁ ራሳችሁን ትንሽ ጥንቃቄ ታደርጋላችሁ። ግን በቅርብ ወዳጅ መስሎ ጠላት ጠብቀኝ የሚባለው ለዚህ ነው ማለት ነው። እና ሳራ ጠይብ ሰው ይርዳት፣ ያግዛት፣ ያለችበትን ሁኔታ ይወቅ፣ ከ depression ያውጧት፣ ያግዟት፣ አይዞሽ ይበሏት፣ አብሽር ይበሏት። ታዲያ አንቺ ምን አንገበገበሽ? ምን አንገበገበሽ? ናለታላለሽ ማለት ነው። ምን አቃጠለሽ እንደዚህ? እኔ በጣም ነው የገረመኝ ወላሂ። እና ብዙ ጊዜ በዙሪያችሁ ያሉ ሰዎች ናቸው የሚያጠቋችሁ፣ ወዳጅ መስለው በዙሪያችሁ ያሉ ሰዎች ናቸው እናንተን የሚያጠቋችሁ። ጠላት እኮ ጠላት ነው፣ ምንጊዜም ትከላከላላችሁ። እና ሳራ እንግዲህ በቃ ለኢክራም ፓንት ልሁንላት፣ ጡት ማስያዣ ልሁንላት፣ ልነጠፍላት፣ በእኔ ትረማመድ ስትል የነበረች ቋቋት ያማሮጊት ዛሬ ኢክራም ለምን ትረዳለች ብላ በዚህ ልክ ስንት የሚረዳ አለ ብላ ቃል በቃል እንደዚህ ስትናገር ተሰምታለች። በባለፈም እንደዚህ ኢክራም የት ደረሰች፣ የኢክራም ነገር እንዴት ነው ስትባል ባላየ ባልሰማ ስትሸመጥጥ ነበረ። So በጣም ነው የሚገርመው። እናንተ ብቻ አትውደቁ ምለው በምክንያት ነው። ገባችሁ አይደለም? እና እኔ ዘሙካ እንግዲህ እስር ቤት ሳልወድቅ እንደዚህ ነበርኩኝ። መኪና እየተለማመድኩ ነበር። ምናልባት ኢትዮጵያ ስገባ መኪና ብገዛ በሚለው ማለት ነው። እንግዲህ ምንም ማድረግ አይቻልም። አንዳንዴ ያጋጥማል። እንግዲህ እናንተ እኮ የሰው እድገት አትወዱ፣ የሰው ለውጥ አትወዱ። Confidence የጥግ ድረስ ነበር። ብዙ አላማ ነበረኝ፣ ብዙ እቅድ ነበረኝ። እቅዴን በአጭር ያስቀራችሁ ልጆች። ሌላው ደግሞ አንዳንድ ቪዲዮ የቆዩ ቪዲዮችን editing እያደረግኩኝ ስለቅ ቻናሌ እንዳይቀዘቅዝ አገር እስከምገባ እንዳትረሱኝ። 2 ዓመት አገር እስክገባ ድረስ የቆዩ ቪዲዮችን editing እያረኩኝ ከ memory ውስጥ ከዛኪራ እያወጣሁ post ማድረግላችሁ ማለት ነው። እናንተ ይህንን ስታዩ፣ የቆየ ቪዲዮ ስታዩ ወጥተሻል እንዴ አሁን የት ነው ያለሽው የምትሉ ልጆች አላችሁ። ማታ live ኤን ያልተከታተላችሁ ልጆች ቪዲዮ ማየት ትችላላችሁ። ቀጥታ ስርጭት ገብቼ እያሳየኋችሁ ነበረ። እዛው እስር ቤት ነኝ ያለሁት ማለት ነው። በሰላም አገሬ እንድገባ ዱአ አድርጉልኝ። ወዳጅ መስሎ ጠላት አላህ ይጠብቀን። ወዳጅ መስሎ ሸረኛ አላህ ይጠብቀን። እንግዲህ።
ሰዋቅነት እየተማርኩ ነበረ። አረቤ ነበር እያሳየኝ እያለማመደኝ የነበረው። እጁም የተወሰነ ፊቱም ገብቷል ይመስለኛል። አላህ ይስር። የቆየ ቪዲዮ ነው በነገራችን ላይ፣ ያለማመደኝ ነበረ እና ሁሉን ነገር መልመድ ጥሩ ነው። እኔ አሁን አገር በሰላም ልግባ እንጂ ዱባይ በሹፍርና ሂጄ መስራት እችላለሁ። አሁን ተለማምጃለሁ። በጣም ብዙ ጊዜ ነው ከካሜራ ጀርባ ልምምድ ሳረግ የነበረው። እንደውም ዛኪራ ውስጥ ገባሁና የቆዩ ቪዲዮዎችን ስፈልግ ይሄንን ቪዲዮ ሳገኝ ያልተፖሰተ ስለሆነ በዚሁ ላጋራችሁ ብዬ ነው። እና መጠንከር ነው ያለባችሁ። ለወዳጅም ለጠላትም እጅ መስጠት የለባችሁም። So like like አድርጉ፣ share አድርጉ፣ subscribe አድርጉ፣ አበረታቱኝ። ለቤቴም አዲስ የሆናችሁ ቤተሰብ ሁኑ። እወዳችኋለሁ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። Bye bye bye። በያላችሁ።